ቢላዋ በእኔ ላይ ሲይዝ ይሄ ልጁን እገላለሁ፣ አንተን እገላለሁ።
ልጁ ይሄ ልጅ እገላለሁ አለች።
አዎ፣ ቢላዋ ሲይዝ፣ አዎ።
አንተን እገላለሁ አለች።
አዎ፣ ኪሴ ያለው 200 ብር አካፍዬ 100 ብር ለእሷ ሰጥቼ ቻው ብዬ ወጣሁ።
አያችሁ መንፈሱ ያንተ ህይወት ያንተ ነገር ራሱ በጣም የሚገርም አንተ ስምን የሚያስጠራው ይሄ ልጅ ነው አለ ጌታ መንፈስ።
በእናት በኩል በእሱ እናት በኩል የመጣ ድግምት ነው። የእግዚአብሔር
ሰላም ነው ልጅ ቶንሲል ነው። አዎ አንተ ቶንሲል ነው ትላለህ። እና
አንድ 3 ሳምንት ነው።
ቶንሲል ነው። ቁም እስኪ ችግር የለም። እኔ አይቻልም። አሜን አትልም? አሜን አትልም ወይ? እ? እንድጸልይ ትፈልጋለህ?
አዎ።
Okay፣ አንተ 3 ቀን ቶንሲል ነው ያዘው ትላለህ። በጣም የሚገርም እኔ ማየው ግን በጣም የሚገርም በዚህ ልጅ ላይ በጣም የሚገርም እኔ ማየው በጣም የሚገርም እንደዚህ ነው። 9 ቀን ቀጠሮ የያዘ በጣም የሚገርም በዚህ ብላቴና ላይ የተደገመ የድግምት አሰራር አለ። በብላቴናው ብቻ ሳይሆን በአንተ ላይ፣ በህይወት ላይ፣ በስራ ላይ፣ በነገር ላይ ሁሉ የተላከ ድግምት አሰራር በጣም የሚገርም ማሪ ባስ ፕሮጀክት ጋር ቶራ ባጃና ዲናማስ ዛሬ በጌታ በኢየሱስ እኔና ይህ ህዝብ ተስማምተን እንጸልያለን። ይህ መርገም ከህይወት ላይ ይሰበራል። ከዚህ ምሽት ጀምሮ በኢየሱስ ልጅ ይፈወሳል። ከዚህ ደቂቃ ጀምሮ በኢየሱስ አንተ ነፃ ትወጣለህ። እጆቻችሁ ዘርጉና እስኪ መርገም ይሰበር በሉ እስኪ። ድገሙና መርገም ይሰበር በሉ እስኪ። ኮራባቼና ዲና ሞላባስ ፕሮጀክት ስሙ ማን ነው? ያብቃ። ይገርም። ይህ ልጅ ታላቅ ነቢይ ነው የሚሆነው።
አሜን።
እየሰማህ ነው?
አዎ።
ይህ ልጅ ታላቅ ነቢይ ይሆናል።
አሜን።
አንተ አሁን ይህ ልጅ ልታሳድግ ብዙ መከራ አይታል፣ ብዙ ችግር አይታል፣ ብዙ መከራ አይታል።
አሜን። አዎ። አዎ።
በጣም የሚገርም ይሄ ልጅ በጣም ገርም አይደው ነው አላውቅም። በጣም የሚገርም በዚህ ልጅ ላይ ከዚህ በፊትም ጠላት በከባድ ሁኔታ ሲሮሮጥ ነው ማየው።
አዎ።
በጣም የሚገርም የእግዚአብሔር መንፈስ እንደዚህ አለ። ይሄ ልጅ በጣም ሲነሳ በጣም የሚገርም ብዙ መርገም በዚህ ልጅ ይሰበራል። ጌታ ያንተ ህይወት ያንተ ነገር ራሱ በጣም የሚገርም አንተ ስምን የሚያስጠራው ይሄ ልጅ ነው አለ ጌታ መንፈስ። በጣም ግንበኛ አንተ ምን ነው የምትሰራው?
እኔ ግንባታ ነው።
አንተ ግን በጣም የሚገርም እግዚአብሔር መንፈስ እንደዚህ ብሎኛል። ይሄ ልጅ በጣም የሚገርም ያንተ ስም ዓለም ላይ የሚያስጠራ ይሄ ልጅ ይሆናል አለ ጌታ መንፈስ። አሁን የተላከው ዋና ዓላማ የበሽታ ዓላማ የተላከው በጣም የሚገርም ሳየው በጣም የሚገርም ነገሌ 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 የዚህ ልጅ እናት አገሯ ነው።
ሀገር ነው። አርሲ ነገሌ። አዎ። አሁንም አርሲ ነገሌ ናት ያለች።
እሷ ያለች ነገሌ ነው ያለች።
አዎ። አዎ።
እስኪ እንስበራ። እጆቻችሁን ዘርጉና እስኪ ድግምት ይሰበር በሉ። በጣም የሚገርም ምንድን ነው? በጣም የሚገርም እንደ ገበያ እንደ ወይ እንደ ቆጪ ያለ ነገር ላይ ቁጭ ብላ የሆነ ሲሰራ ስትነግዳ ያለው ምንድን ነው የምትሰራው?
ላይ ጎመን ምናምን ትሰራለች።
ቆጪ ላይ ቁጭ ብላ ገበያ ላይ
አዎ። እሱም እዛም ትሰራለች።
አንተ በጣም የሚገርም 2002 ዓመተ ምህረት ላይ 2003 ላይ 2004 ዓመተ ምህረት ላይ ከባድ ብዙ ገንዘብ የነበርክ ሰው ነህ።
አዎ አዎ፣ ሻምፒዮን ነበር።
በጣም የሚገርም አንተ ብዙ ሙሉ ቤት ኮንትራክተር ወስደህ ሙሉ ቤት ኮንትራት ወስደህ ሙሉ ቤት ስታሰራ ነበር። ታላቅ በጣም ትልቅ ግንበኛ ነበር።
አዎ፣ ኮንትራት።
አሁን ግን ያ ነገር ሁሉን ተመቶ ኮንትራክተር የነበርክ ሰው ያ ሁሉ ተመቶ ነገር ሁሉም ባዶ ሆኖ አልቆ አሁን አንተ የምትሰራው እንደ ሙያተኛ ሳይሆን እንደ ቀን ሰራተኛ ዝም ብለህ ቆመህ ነው የምትሰራው አንተ።
ልክ ነው።
ዛሬ ይህ መንፈስ እንስበረው፣ ይህ መንፈስ እንስበረው። እጆቻችሁ ዘርጉና እስኪ ድግምት ይሰበር በሉ እስኪ። የሚገርም ሲያልፍ በጣም የሚገርም ምንድን ነው ማየው? ማቴዎስ ማቴዎስ
ማቴዎስ አዎ፣ ሞቶ ነበር፣ ሞቷል። ማቴዎስ ማና የሚባል አለ።
እሺ።
ሀገር ቤት ነበር።
አገር ቤት ነበር።
አዎ፣ ከዚህ በፊት ብዙ ከ2000 በፊት ነው እሱ 91 አካባቢ 92 አካባቢ።
እሺ፣ ከአንተ ጋር ምንድን ነው የምትገናኘው?
እሱ በንግድ ስራ ላይ ጣውላ ስራ ላይ ጣውላ ይጭናል። እኔም ጣውላ ወርቅም ስራ አለው ያለው የሌለው ሁሉ ነገር ነው የምሰራው። ግንባታም ሰራለው፣ ሁሉ ነገር በቃ ለሱም ሰራለሁ። እሱ አገር ቤት ነው።
በጣም የሚገርም እዛ ከነገሌ ከተማ በጣም የሚገርም አሁን እዛ ነው ምንድን ነው ማየው? አንተ ሁለት ቦታ ነው። አንደኛ ደግሞ ቲዳሪ በጣም ገርም የአንተ ነገር ሁሉ እንዲበላሽ በጣም ገርም በሻሸመኔ ከተማ ላይ የተደገመ ድግምት አለ። ሻሸመኔ ታውቃለህ?
ያለው ዕቃ ጅማ ላይ ፊልድ ሄጄ ስመጣ ጭና ሄደች። ልጆቹ አሁን እዚህ እንትን ትታ ሴት ተከትለ የሄድኩት ሰው አሳረቀኝ እዛ አዎ፣ ከዛ አዎ፣ ስራን ጀመርኩት እዛ።
ሻሸመኔ? ሻሸመኔ ላይ?
ከዛ አልተመቸ ስል እሷ ቢላዋ ቢላዋ በእኔ ላይ ሲይዝ ይሄ ልጁን እገላለሁ፣ አንተን እገላለሁ።
እስኪ እጆቻችሁ አንሱ። ልጁ ይሄ ልጅ እገላለሁ አለች።
አዎ፣ ቢላዋ ሲይዝ፣ አዎ።
አንተን እገላለሁ አለች።
አጥቼ፣ አዎ፣ ኪሴ ያለው 200 ብር አካፍዬ 100 ብር ለእሷ ሰጥቼ ቻው ብዬ ወጣሁ።
አያችሁ መንፈሱ ነው። አንደኛው የገዛ በጣም ነገር ልጇን ለመግደል መነሳት፣ እሱን መግደል መነሳት መንፈስ ነው። በጣም ነገር በእናንተ ላይ በሁለታችሁ ላይ ተጠቀመ። አንደኛው ከነጌሌ ላይ የሚላክ መንፈስ አስቸኳይ ይሄ ልጅ 9 ቀናት ውስጥ ልጁን ለመግደል አቅዷል። በጣም የሚገርም በሻሸመኔ ከተማ ውስጥ ላይ ደግሞ የተደገመው ድግምት በጣም የሚገርም አንተ ትልቅ ደረጃ የት ይደርሳል የተባለው ሰው ሁሉም አውጤ አሁን ከሱሪ እስከ ጫማ ድረስ ብዙ ነገሮች በጣም ከእጅ እየሸጥክ ነው የምትበላው።
አዎ።
በጣም የሚገርም ነው። እስኪ እጆቻችሁ ከዚህ መንፈስ ጀምሮ እና በኢየሱስ በጥበብ በማስተዋል በእውቀት ያድጋል። የሚገርም ማራባጂና ዲና ሞላ ባስፕሮሸከታ አዳነች አዳነች።
አዳነች እዚህ ሀገር ብዙ አለ። አዳነች ያው እኔ ዘመድም አለ። አዳነች የምትባል አለች።
አዳነች የምትባል?
አዎ።
አንተ ሰው እግዚአብሔር ዛሬ ደርሶላል።
አሜን።
እግዚአብሔር ዛሬ ከአንተ ላይ የትኛው ወጥመድ ያው ነገር እኔ አንተ አሁን መናገር ማልችለው ብዙ ነገሮች አያለሁ። እግዚአብሔር ግን እንደዚህ አለ፣ ለቅሶን አይቻለሁ አለ ጌታ። እንባህን አይቻለሁ አለ ጌታ። ጮቴን ሰምቻለሁ አለ ጌታ። በጣም የሚገርም እያለቀስክ ነው መንገድ ላይ የምትራመደው፣ እያለቀስክ ነው የምትገባው የምትወጣው። እግዚአብሔር ለምንድን ነው የኔ ነገር ማታየው እያልክ ቀንና ሌሊት በጌታ ፊት ደም እንባ እያለቀስክ ነው። በጣም የሚገርም አሁን ይህን ብላቴና ደግሞ ሲይዝ በጣም ግን ጌታ ሆይ እኔ አላሳክምም፣ ገንዘብ የለኝም፣ አንተ ጋር ይሸጣል ይፈወሳል ብለህ አምነህ ነው ይዘህ መጣው። አምነህ ነው ይዘህ መጣው። እስኪ እጆቻችሁን ዘርጉና መርገም ተሰበረ በሉ እስኪ። ድገሙና እስኪ መርገም ተሰበረ በሉ እስኪ። ከዚህ ሰዓት ጀምሮ የድግምት ኃይል ሁሉ ከህይወት ላይ ተሰበረ። የጨለማ ኃይል ሁሉ ከህይወት ላይ ይሰበር። በኢየሱስ የእግዚአብሔር ኃይል ባንተ ላይ ይቀመጥ። የክፋት ጉልበት ሁሉ የተነቀለ ይሁን። ከዚህ ሰዓት ጀምሮ በኢየሱስ እሰብራለሁ። ዳይ በጌታ በኢየሱስ የተሰበረ ይሁን። በቤቴ ላይ፣ በህይወቴ ላይ፣ በልጆች ላይ የተላከ መርገም ሁሉ የተሰበረ ይሁን። ተሰበረ። ስሚ ማን ነው?
ያውቃል ነው።
እ?
ያውቃል፣ እግዚአብሔር ያውቃል ብዬ ሰየምኩት በፊት።
በፊት።
አዎ፣ ከእሱ እናት ልለይ ብዬ አንዳንድ ነገር እሳት እግዚአብሔር አሳይ። እሷ ካገባሁ በኋላ ከዛ ልለይ ስል እሷ ሸኝቼ ሩቅ ቦታ ወደ ሻኪሶ የሚባል ቦታ ከሄድኩ በኋላ እኔ እግዚአብሔር ያውቃል ከአንተ ጋር መኖር ፈለግኩት አለች። ከዛ በኋላ የልጅ ተገኘ። እግዚአብሔር ያውቃል እሷ ስላለች ልጁ ስም እግዚአብሔር ያውቃል የሚል ያውቃል ነው ስሙ።
ዋ፣ የሚገርም። የትኛው በዚህ ብላቴና ላይ የተላከ የበሽታ ኃይል ሁሉ ይሰበር። መርገም ሁሉ በጌታ በኢየሱስ ስም የተሰበረ ይሁን። ከዚህ ደቂቃ ጀምሮ ከዚህ ብላቴና ላይ በኢየሱስ የበሽታ ኃይል ይነቀል። ከዚህ ሰዓት ጀምሮ የድግምት ኃይል ሁሉ የተመታ ይሁን። በኢየሱስ ስም የእግዚአብሔር ሰላም በዚህ ብላቴና ላይ ይቀመጥ። ይህ ብላቴና በማስተዋል በጥበብ በእውቀት በኢየሱስ ይደግ። በኢየሱስ ኪዳኑ አይቶ የሚገዳደር መርገም ሁሉ ይሰበር። አዋጅ ሁሉ የተሻረ ይሁን፣ የተሻረ ይሁን፣ የተሻረ ይሁን በኢየሱስ ስም። እግዚአብሔር እንደዚህ አለ። በጣም የሚገርም እግዚአብሔር አከብርሃለሁ አለ ጌታ። በጣም የሚገርም ታሪኬን ይቀይራል።
አሜን።
ለቅሶን አይቻለሁ አለ።
አሜን።
ብዙ በጣም ነገር ሆነ። እግዚአብሔር ግን እንደዚህ አለ፣ ግን በብዙ በረከት ይባርካል።
አሜን።
ልጄ ሆይ እንባህን አይቻለሁ።
አሜን።
ወደ እኔ ከዚህ ሰዓት ጀምሮ እግዚአብሔር አላሳፍርም። እግዚአብሔር እንደዚህ አለ፣ ታሪኬና ነገር ሁሉ እኔ በታምራት እኔ አምላክ እቀይራለሁ አለ ጌታ።
አሜን።
ለጌታ ክብር ስጡ። ሃሌሉያ።
ክብር ሳላስበው መጣ ወደ ቤቴ፣ ተደላድያለሁ አርፌ በአባቴ። ቀናልኝ መንገዴ የሚያዋጣውን ይዤ፣ ሁሉ አማረልኝ በሱ በወዳጄ። ክብር ሳላስበው መጣ ወደ ቤቴ። እልልታ ጭብጨባ ለጌታ። አለፈ እንደዋዛ፣ አለፈ እንደዋዛ ያ ሁሉ መከራ። ኢየሱስ ቤቴ ስገባ፣ ኢየሱስ ቤቴ ስገባ፣ እልልታ። ኢየሱስ ቤቴ ስገባ፣ ኢየሱስ ቤቴ ስገባ፣ አባቴ ቤቴ ስገባ፣ ወዳጄ ዛሬ ነገ አንደበቴ ይክፈት ላውራው ልመስክር።
ይኸው እሑድ ማታ ነው የተጸለየልኝ። ማታ ነው።
ማታ ነው።
ስሚ ማን ነው?
ኢዮብ።
ከየት ነው መጣው?
ከዚህ 01 ሐዋሳ ውስጥ።
ከሐዋሳ ውስጥ ነው። ጌታ ምን እናደረገ?
እግዚአብሔር ትልቅ ነገር አድርጓል። ይሄ ልጅ እኔ ቶንስል ነው እያል አንድ ሳምንት ሙሉ ምግብ ወደ ውስጥ አይገባም።
ከሳምንት ድረስ ምግብ አይበላም።
አዎ፣ እየበላ ወደ ውጭ ያወጣል፣ ቁቁ ያደርጋል። ከአንገት ወደ ታች አይሄድም። እንቅልፍ ስተኛ ደግሞ ጥርስ ጥርስ ጋር ያጋጫል። ከዛ ደግሞ አሁን ልጁ እዚህ church አምጥቼ በቃ የቶንስል ስላለ ብዬ ቁርንፉድ የሚባል ነገር ወደ ውስጥ ስለጨመርኩ ዳነ ብዬ በእኔ ላይ ተኝቶ ነበረ እንቅልፍ። ልጁ ምን ሆነ ስል ልጁ ምንም አልሆነም ቶንስል ነበረ። አሁን ልጁ ምንም አልሆነም ተኝቷል ስል ምንም ቶንስል አይደለም፣ ልጁ ተዳግሟል። በእናት በኩል በሱ እናት በኩል የመጣ ድግምት ነው። የእግዚአብሔር ሰው እንደዚህ ስል ልጁ ይዤ ወደዚህ መጣው። ከዛ በኋላ በእኔ ላይ ደግሞ ተሰርቷል። እኔም አላወኩም፣ ብዙ ነገር ነው የተሰራው ደግሞ። ከዛ ልጁ ወደ ቤት እንደሄደ ምግብ ማብላት ጀመረ። ብዙ ምግብ ይመርጣል። አሁን ብዙ ይሄ በጣም ውድ የሆነ ይሄ ምንድን ነው ኬክ ምናምን ይፈልጋል ሁሌ። አሁን በኪስ ይዣለሁ፣ ግን እሱንም ትቶ ሌላ ተራ ምግብ ቢሆንም በቃ ማብላት ጀመረ ልጁ። ከዛ በኋላ እኔንም ደግሞ እያመመ ነበር። ዝም ብሎ በቃ ያሳክካል። ከዛ አሁን እያሳክከ የነበረው ሰውነት እዚህ ጋር አሁን ታፋ ላይ ያሳክከና እንደ በቃ ይለበለባል ሰውነት በሙሉ።
እንደ እሳት ይበላል።
አዎ። ከዛ አሁንም ይሄ እዚህ ቤት ስለተጸለየ እኔ አምናለሁ። ከዚህ በፊትም አንዳንድ ብዙ ነገር ስላየው ይሄ ነገር አሁን እየተከማቸ ነው በአንድ ቦታ ከላይ ያለው ወደ ታች እየወረደ ነው እያል አሁን ታፋ ላይ ሁለት ቦታ አበጠና ሐሙስ ቀን ትላንትና ማለት ትላንትና ወደ ሻሸመኔ ነበር። ሻሸመኔ ስራ ፍለጋ ከሄድኩ በኋላ ወጥሮ ያዘ። ታፋ ላይ ወጥሮ ሲይዝ በቃ እኔ አሁን ልሞት ነው። እዚህ አሁን ሻሸመኔ ውስጥ ደህና ጸሎት ቤትም አይኖርም። ከዚህ በፊትም ብዙ ልምድ የለም። አሁንም ሐዋሳ ካልደረስኩ ብዬ በእጅ ያስከው እንደው ብርም አልነበረም። ስልክ ሽጬ ወደዚህ መጣሁና እንደመጣው ደግሞ ሰዓት ከሄደ በኋላ እዛ ቁጭ ብዬ ሰው ሳይገዛ እንደገባው በቃ ዛሬ የኔ ስም ከተጠራ ተጠራ፣ ካልተጠራ ከዚህ ቤት የገዛው ውሃ የእግዚአብሔር ነቢይ ካልጸለየ በቃ ተጸልሏል። እዚህ ቦታ ስለረገጥ በቃ ለኔ ይሄ ያበጠ ይፈነዳል ብዬ አመርኩትና ውሃ ቀደም ብዬ አንድ አስተናጋጅ ነበር እዛ ያለው ልጅ ወዲያው አመጣ ገዛው። ከዛ በኋላ ውሃ ላይ እዚህ ተጸልሏል። ያ ያበጠ ነገር በቃ ዛሬ ይፈነዳል ተብሎ ስትጸልይ መንቀሳቀስ ጀመርን። መንቀሳቀስ ጀመርን። አሁን ወደ ቤት ከሄድኩ በኋላ አንዱ ፈነዳ፣ አንዱ ደግሞ አሁን ወደ 12 ሰዓት ላይ አንዱ አብጧል። ግን ከዚህ ውስጥ ሰውነት እኔ normal ነበርኩት፣ ግን ሰውነት ውስጥ ያለው ሁሉ ወደ ታች ይሄዳል። ሄዶ ሄዶ አንድ ቦታ ይከማቻል። አንዱ ፈንድቷል፣ አንዱ ደግሞ አሁንም አለ። ግን እሱንም አሁን በቃ አለቀ ብዬ አሰብኩት። በቃ ምንም ችግር የለም።
ዋ ለጌታ ክብር። ልጅ ከዛ ቀን ጀምሮ መብላት ጀመረ።
አዎ።
አሁን ሰላም ነው።
ሰላም ነው።
ከዛ በኋላ ነው አንተን ደግሞ ጎኔ ላይ እንደ እብጠት እያበጠ የነበረው። ትላንትና አምኔ መጠ ውሃ ጠጣ፣ አንደኛው ፈነዳ።
አዎ።
ትላንትና ሰማችሁ ከሆነ ጸሎት ስንጸልይ እብጠት የተለያየ ነገር ላይ ቃል እናወጣ ነበር በሽታ ላይ። አንተ በጣም ነገር አሁን እንደው ሞገሴ ራሱ ተመለሰ።
እግዚአብሔር ይመስገን።
ይህ ሰው የምታውቁ ሰዎች ካላችሁ ሞያሌ ከተማ ሞያሌ ነው የት እንደሆነ እንደነበረ ባለቤት ቤተሰብ ከዚህ በፊት ደግሞ ትልቅ ህንፃ ሰራተኛ እንደነበረ፣ ትልቅ ቤቶች እንደምሰራ፣ አሁን ደግሞ ምንም ስራ አጥተህ ከእጅ ወደ እጅ የሚበላ ልብሶች ሁሉም ነገር ሁሉም ግራ ተጋብተህ እንደምትኖር፣ አሁን ስልክ ሸጥኩ እንደምትል እንደምንኖር እግዚአብሔር ብዙ ነገር ነግሯል።
ወደ ሞያሌ መስመር
ለዚህ እግዚአብሔር እንደዚህ ነው የሚለው። አሁንም እግዚአብሔር እንደዚህ ይላል። በጣም የሚገርም እግዚአብሔር በታምራታዊ ነገር ነገርን ይቀይራሉ አለ። ከዚህ ሰዓት ጀምሮ እግዚአብሔር መርገም ካንተ ላይ ሰብሬያለሁ አለ። የትኛው በሽታ በኢየሱስ ከቤት ላይ ከልጆቹ ላይ ተሰበረ ይሁን። የእግዚአብሔር ሰላም ባንተ ላይ ይቀመጥ። መርገም ሁሉም በኢየሱስ ከቤት ላይ ይመታ። ፍጹም ፈውስ በኢየሱስ ይሁንልህ። ይጸና ይሁን። መርገም ሁሉ ይሰበር። አንተንም ቢሆን በኢየሱስ ፈውስ ይጽና።
አሜን።
በኢየሱስ ስም የትኛው መርገም ይሰበር።
አሜን።
በጌታ በኢየሱስ ስም የበሽታ ኃይል ሁሉ ካንተ ላይ ይሰበር። ከዚህ ሰዓት ጀምሮ የእግዚአብሔር ኃይል ያገኝ። የድግምትና የሟርት ጉልበት ሁሉ ይነቀል። ፍጹም ፈውስ በኢየሱስ ስም ይሁንልህ። ተፈውሰህ ቅር በኢየሱስ ስም። ሃሌሉያ። ለጌታ ክብር ስጡት።
በሰማይ ተቀምጦ